ቀን ውስጥ ከምንፈጽመው ታላላቅ ዒባዳዎች ምንዳው ይበልጣል። ይሄን ነገር ደግሞ ያሉት ነብዩ ዓለይሂ ሰላቱ ወሰላም ናቸው። ሰሒህ በሆኑ ሐዲሶች ውስጥ ከተለያዩ ሰሓባዎች የተወራ ሐዲስ አለ። ከእብነ አባስ የተወራ አለ። ከጃቢር ብን ዓብድላህ የተወራ ሐዲስ አለ። ከዓብድላህ ብን ዑመር የተወራ ሐዲስ አለ። ከአቢ ሰዒድ አልኹድሪ የተወራ ሐዲስ አለ። ብዙ ከነቢዩ ዓለይሂ ሰላቱ ወሰላም የተወሩ ሐዲሶች በእነዚህ ቀናቶች ውስጥ የተፈጸሙ ዒባዳዎች ላቅ ያለ ደረጃ እንዳላቸው የሚያሳዩ ብዙ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ما من أيام العمل الصالح فيهن أحب إلى الله تعالى منه من العشر። ከነዚህ ከአስርቱ ቀናቶች የበለጠ መልካም ስራ ወደ አላህ ስብሓንሁ ወተዓላ ተወዳጅ የሚሆንበት የትኛውም ቀን የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በጣም የሚገርም ነው። በሌሎቹ ቀናቶች ውስጥ በሌሎቹ ወራቶች ውስጥ የምንፈጽማቸው ታላላቅ ዒባዳዎችና በእነዚህ ባለንባቸው አስርቱ ቀናቶች የምንሰራቸውን ዒባዳዎች አንድ ላይ አነጻጽረን ብንመለከት በእነዚህ ቀናቶች ውስጥ የሰራናቸው ዝቅተኛ ናቸው ብለን የምናስባቸው ዒባዳዎች አላህ ዘንድ ይበልጣል። ሰሓባዎች ዘንድ በአላህ መንገድ ላይ ትግል ማድረግ ትልቅ ዒባዳ ነው የሚል በውስጣቸው አድረዋል። እውነትም ትልቅ ዒባዳ ወደ አላህ የምንቃረብበት ታላቅ አምልኮ ነው በአላህ መንገድ ላይ መታገል። ስለዚህ በዚህ ውስጥ የሚሰሩ ዒባዳዎችን ከዛ ጋር በማቆራኘት ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ሰነዘሩ። ቃሉ ወለል ጂሃዱ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ በአላህ መንገድ ላይ መታገል እንኳ ቢሆን አለው ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። በአላህ መንገድ ላይ መታገል በአላህ መንገድ ላይ ጂሃድ ማድረግ እንኳን ቢሆን በእነዚህ በአስርቱ ቀናቶች ውስጥ የምንፈጽማቸውን ዒባዳ አይተካም ብለው ነቢዩን ዓለይሂ ሰላቱ ወሰላም ሲጠይቁ ቃለ ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገል እንኳ ቢሆን በእነዚህ በአስርቱ ቀናቶች ውስጥ የሚፈጸሙትን ዒባዳ ሊተካ አይችልም አንድ ሰው ብቻ ሲቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ረጁሉን ኸረጀ ቢነፍሲሂ ወማሊሂ ወለም የርጂዕ ሚን ዛሊከ ቢሸይ፣ አንድ ሰው ብቻ ሲቀር አሉ። ሀብቱን ይዞ ወጣ፣ ነፍሱን ይዞ ወጣ። ነፍሱ በአላህ ስብሓንሁ ወተዓላ መንገድ ላይ ተሰዋች፣ ህይወቱ አለፈች። ሀብቱ ደግሞ እንደዚሁ ሳያገኝ ሁለቱንም አጥቶ የተመለሰ ሰው ቢሆን እንጂ በእነዚህ በአስርቱ ቀናቶች ውስጥ የሚፈጸሙትን ዒባዳዎችን የሚተካ ምንም ነገር የለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ይሄ የአላህ ስብሓንሁ ወተዓላ እንቁ የሆነ ጥሩ የሆነ ጽድት ያለ ስጦታ ነው ማለት ነው። ኢኽዋኒ ፊላህ፣ በመጀመሪያ ደረጃ እስኪ ከልባችን አንስተን አልሐምዱሊላህ ረቢል ዓለሚን እንበል። ኢኽዋን፣ እያንዳንዱ መውሲሞች ይመጣሉ። በነዛ መውሲሞች የሚጠቀሙ ሰዎች አሉ። ዋናው ከኛ የሚጠበቀው ነገር ምንድነው ኢኽዋኒ? እያንዳንዱ የሚመጡትን ክብር ያላቸውን ጊዜያቶች ክብራቸውን በአፍ መናገር ብቻ ሳይሆን በተግባር ማሳየት ነውና ዒባዳ ላይ እንበርታ እላለሁ ኢኽዋኒ ፊላህ። ሌሎችም ብዙ ክብር ያላቸው ጊዜያቶች አሉ። ነገር ግን የዚህች ቀን ክብር ለየት ያለች ክብር ነች። ሰለፎቻችን ረህመቱላሂ ተዓላ ዐለይሂም የዚህችን ቀን ክብር በአግባቡ አሳይተዋል። ከሰለፎች አካሄድ ወይም ደግሞ ከነሱ ባህሪ ምንድነው? ሶስት አስርታቶችን ያልቁ ነበር ይላሉ። ይሄንን የሚሉት አቡ ዑስማን አነህዲ በመባል የሚታወቁት ታላቅ ዓሊም ናቸው። ከቀደምት ሰለፎች አንዱ ናቸው። ምን አሉ? ካኑ ዩዐዚሙነ ثلاث عشرات፣ ሶስት አስርታትን ያልቁ ነበር ይላሉ ሰለፎች ረህመቱላሂ ተዓላ ዐለይሂም። ከነዚያ አስርቱ ሶስቱ ቀናቶች አንዱ ምንድነው? አሽሩ ዚልሒጃ ነው። የመጀመሪያዎቹ የዚልሒጃ አስርቱ ቀናቶች ናቸው። ሌላው ደግሞ አሽሩል አዋኺር ሚን ረመዳን፣ ከረመዳን ወር የመጨረሻዎቹ አስርቱ ነው። ሶስተኛው ደግሞ ሰለፎቻችን የሚያልቁት የሙሐረም የመጀመሪያዎቹ አስርቱ ቀናቶች ናቸው።
ሰለፎች እነዚህን ሶስት አስርታት ቀናቶችን በአግባቡ ይጠቀሙበት ነበር ወይም ያልቋቸው ነበር በማለት ይናገራሉ አቡ ዑስማን ነህዲ ረሕመቱላሂ ተዓላ ዐለይህ። እስኪ ይህንን ደግሞ ከኛ ጋር ለማቆራኘት ስንል ማለት ነው ምን ያክል ነው ለነዚህ ላለንበት አስርታት ቀናቶች ክብር የሰጠን ኢኽዋኔ? አልሐምዱሊላህ አላህን የምናመሰግንበት ትልቁ ነገር ምንድነው? የረመዳን የመጨረሻዎቹ አስርቱ ቀን ሲገባ ዒባዳ ላይ አብዛኞቻችን ይቻኮላሉ። የተለያዩ ዒባዳዎችን በመፈጸም ይሽቀዳደማሉ። በጣም የሚገርመው ግን አንድ ማወቅ ያለብን ነገር ምንድነው? ዑለማዎች የመጨረሻዎቹ የረመዳን አስርቱ ቀናቶች ናቸው የሚበልጡት ወይስ የመጀመሪያዎቹ የዙልሒጃ ወራት ቀን ነው የሚበልጠው በማለት ላይ ተለያይተዋል። እኛ ልክ በዐሽር አልአዋኺር ውስጥ በዒባዳ ላይ እንደምንሽቀዳደም ሁሉ የግድ በእነዚህ ቀናቶች ውስጥም ወደ ዒባዳ መሽቀዳደም አስፈላጊ ነው የሚሆነው ማለት ነው። ዑለማዎች ሁለት ቀውል አላቸው። አንዱ ቀውል የረመዳን የመጨረሻዎቹ አስርቱ ቀናቶች ይበልጣሉ የሚል ነው። ሌላኛው ደግሞ አይ አይደለም፣ የመጀመሪያዎቹ የዙልሒጃ አስርቱ ቀናቶች ይበልጣሉ የሚል ነው። ሁለቱም የራሳቸው መረጃ አላቸው። ቀውሉን እነዚህን ሁለቱን ንግግር አንድ ላይ ያመጡት ታላቁ ዓሊም ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ ምን አሉ? ይሄንን ሁለቱን ቀውል አንድ ላይ ያመጡ። ለሁለቱም አስርታት ክብር አላቸው፣ የታወቀ ክብር አላቸው። ላቅ ያለ ክብር እንዳላቸው በቁርአንም በሐዲስም የተገለጸ ነው። ነገር ግን ክብራቸው በጊዜ አንጻር ከጊዜ አንጻር ነው የሚበላለጠው አሉ። ምን አሉ? የረመዳን የመጨረሻዎቹ አስርቱ ቀናቶች ሌሊቶቹ ከዙልሒጃ የመጀመሪያዎቹ አስርቱ ቀናቶች ሌሊት ይበልጣል አሉ። ተአመሉ። አሁን እዚህ ጋር ማየት ያለብን ምንድነው? የረመዳን ዐሽር አልአዋኺር ብልጫው በምንድነው? በየትኛው ጊዜ ነው? በሌሊት ነው። በሌሊት ከሆነ የዙልሒጃን አስርቱን ቀናቶች ይበልጣል ማለት ነው። ነገር ግን በቀን ነው የምንል ከሆነ አሉ ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ፣ በቀን ከሆነ ደግሞ በቀን የሚበልጠው የመጀመሪያዎቹ የዙልሒጃ አስርቱ ቀናቶች ናቸው አሉ። ይሄንን ደግሞ ምክንያትን አስቀመጡ። ይሄንን ነገር እንዳብራሩ ምን አሉ? ሌሊቶች ካልን ላቅ ያለች ለይለቱል ቀድር በመባል የምትታወቀው ሌሊት هي في العشر الأواخر من رمضان፣ በመጨረሻዎቹ በረመዳን አስርቱ ቀናቶች ውስጥ ነው ያለችው። ስለዚህ ليالي العشر الأواخر من رمضان أفضل من ليالي العشر الأوائل من ذي الحجة ማለት ነው። የመጨረሻዎቹ የረመዳን አስርቱ ቀናቶች ሌሊቶቹ ከመጀመሪያዎቹ የዙልሒጃ አስርቱ ቀናቶች ሌሊቶች ይበልጣሉ አሉ። ወደ ቀን ስንመጣ ደግሞ የሚበልጠው ዙልሒጃ ነው አሉ። የዙልሒጃ አስርቱ ቀናቶች ማለት ነው። ለምን አሉ? በእነዚያ ቀናቶች ውስጥ ታላላቅ ቀናቶች አፍደሉ አያም ዱንያ የዱንያ ታላላቅ ቀናቶች በመባል የሚታወቁት ስላሉ በቀን የዙልሒጃ የመጀመሪያዎቹ አስርቱ ቀናቶች ይበልጣሉ አሉ። የውሙ ዓረፋ አለ በውስጡ። የውሙ ዓረፋ ላቅ ያለ ክብር አለው። ኢንሻአላህ እንመጣበታለን። وكذلك يوم النهر ነብዩ عليه الصلاة والسلام አቡ ዳውድ ረሕመቱላሂ ተዓላ ዐለይህ በዘገቡትና እነ አልባኒና ሌሎችም ዑለማዎች ሰሒህ ባሉት ሐዲስ ውስጥ أفضل أيام الدنيا يوم النهر ثم يوم القر ብለዋል ነብዩ عليه الصلاة والسلام። የአዱንያ ቀን በላጩ ቀን ደግሞ አሉ የአስረኛው የዙልሒጃ ቀን ነው። ከዚያ በኋላ يوم القر وهو اليوم الهادي عشر من شهر ذي الحجة የ11ኛው የዙልሒጃ ቀን ነው በማለት ነብዩ عليه الصلاة والسلام ተናግረዋል። እነዚህ ላቅ ያሉ ቀናቶች በውስጣቸው የሚፈጸሙ ታላላቅ ዒባዳዎች በውስጡ ያለ ከመሆኑ አንጻር ስንመለከት ከረመዳን የመጨረሻዎቹ አስርቱ ቀናቶች ቀን ይበልጣል በማለት ይሄንን ዒላ ወይም ምክንያት በማስቀመጥ አስገንዝበዋል ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይህ ሌሎችም ዑለማዎች ማለት ነው። ነገር ግን ደዑና ነጥረሕ ሱአለን፣ እስኪ አሁን ጥያቄ እናንሳ ኢኽዋኒ ፊላህ። ያለው ጥያቄ ምንድነው?
የመጨረሻዎቹ የረመዳን አስርቱ ቀናቶች ታላቅ ክብር አላቸው። ክብራቸውን ከማወቅም አንጻር ብዙ ዒባዳዎችን በእነዚህ ጊዜ ውስጥ በመፈጸም ወደ አላህ ስብሓነሁ ወተዓላ ስንቃረብበት የነበረ ጉዳይ ነው። ነገር ግን በእነዚህ ባለንበት በአስርቱ ቀናቶች ውስጥ በአግባቡ ልክ እንደነዚያ ቀናቶች ወደ አላህ እንቃረብበታለን። ወደ አላህ ስብሓነሁ ወተዓላ በመቃረብ ብዙ ዒባዳዎችን እንሰራለን። ወደ ተግባሩ መተም ስንመለከት በጭራሽ አይገናኝም። ኢኽዋኒ ፊላህ፣ የኛ የመጨረሻው የመጀመሪያዎቹን የረመዳን አስርቱን ቀናቶች አቀባበልና የመጀመሪያዎቹን የአስርቱን ቀናቶች አቀባበል በጭራሽ አይገናኝም። ስለዚህ የዙል ሒጃ የመጀመሪያዎቹን አስርቱን ቀናቶች ማላቅ ሱነቱ መህጁራ፣ ብዙ ሰዎች የተዋት ሱና ነች። ያለፉት ቀደምት ሰለፎች በግልጽ ያልቋት የነበሩ ቀናቶች ናት እሷ። እኛም የነሱን መንገድ በመከተል እነዚህን አስርቱን ቀናቶች ያላቸውን ክብር በማሳየት ብዙ ዒባዳዎችን በእርሷ ውስጥ መፈጸም ከኛ ይጠበቃል እላለሁ። አላህ ሁላችንንም ለኸይር ይምራን፣ ለኸይር አላህ ያግዘን እላለሁ። የዛሬውን ፕሮግራም እዚሁ ላይ እናገባደዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።